በጠዋቱ መግለጫ ሲሰጥ አይዋል። በዚህማ ዝም አይልም።
እሺ በየተራ እናውራ። ዳኒ ቀጥል። ዳኒ።
ወይ ሰሜናዊ አይደለው?
እሺ።
አይ ጅቦ ግን ረጅም እኔ አኮራ፣ በቃ ረጅም ጊዜ ታግለሃል።
እንዴ ሰሜናዊ አንድነት
ትግል ፍሬ አፍርቶ ማየቱ በጣም አስደስቶኛል።
መታገልም ብቻ አይደለም። ሰሜናዊ አንድነት ማለት በቃ ተፈጥሯዊ ግዴታ ነው። አንተ ከተፈጥሮ ጋር ትጣላለህ? ወንድ ነህ ሴት ነኝ ብለህ ትጣላለህ? አትጣለም።
እኮ አንተ እኮ ነህ እኮ መስራቹ አንተ ነህ።
መስራች የለውም። ሰሜናዊ አንድነት ተፈጥሯዊ ግዴታ ነው። የሰሜኑ ህዝብ የተለያየው የተገዳደለው እኮ የባለስልጣናቶች ሴራ እኮ ነው። ባቢ ቀጥል ቀጥል። Mute አድርግ ዳኒ።
ያው የፎቶ አንሹን ሁኔታ ባናቅም ክርክር ማስነሳቱ አይቀርም። ይሄ ፎቶ ዱላ ለምን አልያዙም በሚል ክርክር መነሳቱ አይቀርም።
አንተ ደግሞ ዱላ ሰሜን ውስጥ ምን ይሰራል? በእናትህ ምን አይነት ሰው ነህ? እሺ ቀጥል።
የሆነ ቡላላ ተው ወንድም ተረጋጋ። እንደዚህ አይነት ጥያቄዎች መምጣታቸው አይቀርም። ገባ። ሁለተኛው ደግሞ የነገው መግለጫ እንዴት ነው? ነገ የምንጠብቀው መግለጫ ያፈነገጡ ወጣቶች የሚል መግለጫ እንጠብቃለን። ያው መስማት
ይሰጣል። በሰሜኑ ላይ ያፈነገጠ ቅጣቱ የመረረ ነው። እናቴ በሰሜኑ የሚቀልድ ሰሜናዊ ካለ ነገ መግለጫ እንሰጥባቸዋለን። አመሰግናለሁ። እሺ ወንድም ጥላይ ግንቦት 7፣ ግንቦት 7።
7 8 9 10 ምናምን ያለ ነው። ግንቦት 7 የሚባል ነገር አለ።
የግንቦት 7 አባል ስለሆንክ ቀጥል ቀጥል ቀጥል።
ግንቦት 7 አባል የለውም እያልኩ ነው። ፖለቲካ
እሺ ቀጥል። አሁን ቀጥል፣ ወደ ስራ፣ ወደ እንትን ቀጥል፣ ወደ ፕሮግራም።
አይ እኔ ይሄንን እኔ የህወሓት እጅ የብአዴን እጅ ከሌለበት በበጎ ነው የምወስደው፣ በበጎ ነው የምወስደው። የትግራይና የአማራ ህዝብ
ህዝብ ለህዝብ ነው የተገናኙት። ይኸው ህወሓትም ብአዴንም ምንም አይደለም።
አይ no ፎረም ማለት የመገናኛ መድረክ ማለት ነው። ቆይ ልንገርህ፣ ይህንን politically ተፈቅዶ የሆነ ፖለቲካ አካል እጁን ካልከተተበት የምናውቀው ነገር የለም። ቅመ ነው እንደምታወራኝ የምናውቀው ነገር የለም እንጂ ንጹህ የህዝብ ቆይ ወይኔ መድኃኒዓለም።
ጥላይ ጥላይ ንጹህ የህዝብ ግንኙነት ከኤርትራ ጋር አይተሃል አይደል?
እኔ ላውራ ሀሳቤ
የትግራይና የኤርትራ ህዝብ ንጹህ ካለምንም
ይሄ ኩች ነው የምታወራው።
እስቲ ቆይ በየተራ አሁን የሚያማራውም ልክ እንደ ኤርትራ ነው። ካለምንም የፖለቲከኞች ሴራ፣ ካለምንም ደብረ ጽዮን ነሽ መሪ ወዳጅ ነሽ ምናምን በቃ የህዝብ ነው። ህዝብ እንደ ህዝብ።
የህዝብ ለህዝብ ግንኙነት አይደለም በትግራይና በአማራ መካከል፣ በኦሮሞና በአማራ ህዝብ እንዲሁም በዓለም ላይ ያሉ የትግራይ ተወላጆች፣ የአማራ ተወላጆች በሰለጠነ ዓለም ቢኖርበት ቁጭ ብሎ መድረክ ላይ መወያየትና መነጋገር መፍትሄ ይሆናል። ካልሆነ ግን የንጹህ የድሃ ልጆች ለጥቂት ሆዳም ፖለቲከኞች የምንድን ነው ይሄ የስልጣን መሸጋገሪያ ሬሳቸውን የተረጋገጡ ደማቸው ላይ ያላ
ይህ ሴረኛ ነው። ይህ ሴረኛ ነው። ምንም
ዲያስፖራ
ጀመር ልጽፍ ነበር።
ይሁን ሌላ አልጣመኝ፣ አልተመቸኝም። እኔ ይህ ሰሜናዊ አይደለም።
ጥላዬ ነው ቁላይ መጀመሪያ ራሱ የአጀንዳውን ባለቤት አያከብርም።
ምስራቃዊ ወይ ምዕራባዊ?
ከምን ታወራኝ ይላል።
ጥላይ ድሮም እኮ ጥላ ያለው ሰው ነው እሱ። አይሆንም ለዚህ ነገር።
ቡላላ ቀጥል፣ ቡላላ ቀጥል።
ጅቦ ጅቦ፣ እኔ actually እንደ አሪፍ ነው ጽምዶ።
አንዴ በስርዓት ነው እዚህ ቤት የሚወራው። እባክህ ኤርትራዊ ግደፍ።
እሺ፣ ጽምዶ አሪፍ ነው ያለው ማለት ነው። ደህና አውራ አንተ እና ከዛ አውራለሁ።
እስኪ ቆይ እንሰጣለን እድል። እሺ ቀጥል ቡላላ።
አመሰግናለሁ በጣም። እኔ ይህን አንድነት ስጠብቀውና ስንታገልበት የነበረ አንድነት ነው። የተጋሩና የአማራ አንድነት እጅግ በጣም አስፈላጊ ነው። እሱ ደስ ይለኛል። አማራ ወደ ቡቡ ነው። ከቀረብናቸውና ካናገርናቸው ሁሉም ይቀርባሉ፣ ይግባባሉ ብዬ አምናለሁ በደንብ። ግን ተጋሩ ውስጥ ያሉ አሁን የበለጸጉ አሉ። እነሱ ናቸው ችግር
እነዚህ ጦርነት ትግራይ አትፈልግም ብለው ጦርነት የሚሰብኩ።
Exactly። እነሱን አሁን ማጅራታቸውን ይዘን ማስተካከል መቻል አለብን እንጂ በአማራው በኩል አልቋል፣ already አልቋል።
ሁላችን
በአማራው በኩል
አሉ አንዳንዶች አሉ። እነዚህ ክሎሮክስ ያሰከራቸው
እሱ እነ እንትና ናቸው፣ እነ ኮልሚ ማሜ፣ እነሱን ወደ ሱዳን ትልካቸዋለን። እነሱ ሶማሌ ሱዳን ናቸው። እነሱ አያሳስበንም። ሌሎቹ ግን ጥቅማቸውን ካስከበርና በትክክለኛው መንገድ ከሄድን ከተጋሩ ጋር የመስራት ትልቅ ፍላጎት አላቸው። ይህን አምናለሁ።
እና በተጋሩ ውስጥ ያሉትን ደግሞ የበለጸጉትን እነሱን ለቅሞ ማስተማር ወይም ደግሞ ማያዳግም እርምጃ መውሰድ ማያሻማ ነው።
የለም፣ ብልጽግና እነ ጀዋር ተነሱ እኮ። እንዲህ ምን ሆነ ነው? የለ ኦፌኮ እኮ ተነስቷል እኮ።
ወዴት?
ኦፌኮ እኮ እምቢ አለ እኮ በቃ። እምቢ ኦ አለ በቃ ተነሳ።
ኦፌኮን እኔ አላምንም።
እንዲህ ምን ሆነ? መምህር በቀለ ገርባ እኮ እምቢ አለ እኮ፣ እምቢ አልፈልግም አለ እኮ በቃ።
እኔ የሆነ ቤት ደግሞ ስሰማ ግን የአባገዳ ልጆች ነን፣ በጥቅምም ከሆነ ተነጋግረን እናስተካክላለን ሲባባሉ ሰምቼ።
እንደ እውነት ማለት ነው። እውነቱ ነው።
እምቢታቸው አይሏል።
ለዛ የእነሱ ከባድ አንድ ተማመን።
እኛ ኢትዮጵያዊ ስለሆንን ብዙ ጊዜ አለን። እስቲ ቅድማ ለኤርትራዊዋ ወንድማችን እስቲ ለመጀመሪያ ጊዜ ወንድማችን ኤርትራዊ ቀጥል እስቲ።
እሺ ጅቦዬ፣ እድሉን ስለሰጠኝ በጣም አመሰግናለሁ።
ምንም አይደል።
Anyway እኔ የምለው ኧረ ዝም በል አራዳ ልጅ እሱ ደህና፣ ሌሎች ኦፌላላ ሲገረፉ ያወራሉ። Anyway የት እንላከው ለሚለው ጥያቄ ለአብይ ያው ማዳጋስካር ወይ ኬንያ ላከው ችግር የለውም። ምክንያቱም ሁሉም በሀባር ስለመጣበት ምንም ማድረግ አይችልም። በተለይ ደግሞ እኔ በጣም የምፈልገው ነገር በአማራና በትግራይ መካከል ይህን ያህል ህዝቡ ወደ ሰላም መግባቱ፣ አንድነት መፍጠሩ፣ በተለይ በኤርትራ በኩልም እንደዛው ከትግራይ ጋር ጽምዶ ተደርጎ ካሁን በኋላ ጦርነት በሰሜን ላይ የሚባል የለም። ምክንያቱም የሆነ ቀውጥ የሆነ ገበያ፣ ቀውጢ የሆነ ንግድ ነው የሚካሄደው በዛ በኩል ገባ። ምክንያቱም በጅጅጋ በኩልና በቦረና በሞያሌ በኩል ኃይለኛ ቀውጢ የሆነ እርሻና ንግድ ነው ያለው አይደለ? ለምንድን ነው ሁል ጊዜ በሰሜን በኩል በጦርነት በምናምን የምንታመሰው ማለት ነው? አሁን already ሰላም ሆኗል። እነዚህ ሰዎች ደግሞ በተለይ እነዚህ ሴሜቲክ ሰሜናውያን አንድ ከሆኑ በቃ በኢኮኖሚም በወታደራዊም በስትራቴጂም በሁሉም ቦታ ቦታቸው አሪፍ ቦታ ነው የሚሆነው። ሰውም ሰላም ያገኛል። ድሮም ስልጣኔም የመጣው ከዛ በኩል ነው የመጣው። ስለዚህ ለሰላም ያለን ፍላጎትን የሚያሳይ ነው። ይሄ ህዝብ ለህዝብ የሚገናኙት ደግሞ ነገ ጠዋት ደግሞ በመድረክ ያው መንግስትና መንግስት ተገናኝተው ደግሞ እናየዋለን የጀመርነው አያጅቦ። ሌሎቹን ግን መብላት ነው በቃ።
ወንድሜ በጣም እናመሰግናለን።
መድረክ ምናምን የለም።
አዲሴ ምንድን ነው? ተው ተው፣ አሁን ሰላም ነው የምንፈልገው። እሺ ወንድማችን ከሊፋ።
የተሻለ ሀሳብ ጅቦ።
እስቲ ቀስ በል ቢኒ ይሰጣል። ምን አንተ ልጅ ምን ሆነህ ነው? ከማህበሩ ትባረራለህ።
ጅቦዬ አመሰግናለሁ።
ግን አንተ ልጅ። እሺ ቀጥል።
ከሊፋ ይቅደም፣ ከሊፋ ይቅደም። እሺ።
አዎ ከሊፋ ይቅደም።
በቅደም እሺ፣ ቅደም ወንድሜ። ግን እሺ ካልክ ልቅደም። ወንድማችን ሀሳቡ ሲሳካና እንትኑ አንድነታችን እንትን ሲሆን የንግድና ቀጠና ሚኒስቴር አድርገን እንሾምሃለን።
ቅደም ወንድሜ፣ በሞቴ ተመልከት፣ በሞቴ ጉረስልኝ።
አንተ ጎበዝ ነህ ንግድ ላይ፣ የንግድ መስመሮችን፣ በሮችን፣ ድንበሮችን ታውቃለህ።
ጉራጌ ጉራጌ ነው ተብሎ ኤርትራ ውስጥ እኮ ጉራጌ አለ እኮ ማነህ ከሊፋ?
የኤርትራ ጉራጌ ነው።
አንድ ጉራጌ ይባላል።
ዘለይ ሳሚ ላይ ነው መቼም።